የሰለጠነ የፖለቲካ ባህልን ማስፈንና ሀገራዊ መግባባትን መፍጠርን ዋና ዓላማቸው አድርገዋል በፖለቲካ ፓርቲዎች የጋራ ምክር ቤት አማካኝነት የሚካሄዱት ምክክሮች። ነሐሴ 17ና ነሐሴ 30 ላይ የተካሄዱት የምክክር መድረኮቹ የተለያየ ሀሳብ የቀረቡበት፣ በሀገራዊ አጀንዳዎች ላይም የተሻለ መግባባት ላይ የተደረሰባቸው እንደነበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በመድረኮቹ ላይ የተደረገው ግምገማ አመልክቷል።
አንድ ወደሚያደርጉን ሁኔታዎችን de-escalate የሚያደርጉ ነጥቦች ላይ more invest ብናደርግ፣ በእንደዛ ጉዳዮች ላይ እውነቶች አይነሱ አይደለም፣ የፓርቲ አመለካከት ልዩነቶች ይጥፉ አይደለም። ነገር ግን የምናደርገው ኢንቨስትመንት ወደ ሀገራዊ መግባባት more የሚወስደንና ለሁላችን positive energy የሚሰጥ መሆን አለበት የሚለውም በደንብ ከቤቱ የተነሳበት ሁኔታ ነበረ።
በግምገማ መድረኩ የተሳተፉት የፖለቲካ ፓርቲ አመራሮችም ውይይቱ መጀመሩ ለታለመለት የብሔራዊ መግባባት መሳካት መሰረትን የሚጥል ነው ብለዋል። ለቀጣይም ቢሻሻሉ ያሏቸውን ሀሳቦች ሰንዝረዋል።
ጥሩ ነው፣ የተጀመረው ውይይት መቀጠል አለበት። ርዕሶቹ ጥሩ ነበሩ። አላማው ላይ ከተግባባን የጋራ የሚባሉ ነገሮችን ለመነጋገር ያው ሁሉም ላይ መስማማት አይጠበቅብንም። በዋናነት አጀንዳ ሆኖ የነበረው የታሪክ ፖለቲካ ነው። For that matter በይደር ሊተው የሚችልም ጉዳይ ነውና መቼ ነው civic society ውን ሁሉን ነገር ያማከለ አጠቃላይ national dialogue በሀገሪቱ ላይ የሚደረገው የሚለው የሁሉም ጥያቄ ነው። የእኛን በእኛ በኩል እየጨረስን እንግዲህ እንደ አጠቃላይ መሰባሰብ ይቻላል።
በቀደሙ የሀገራዊ መግባባት በጣም አስፈላጊ መሆኑን ያየንበት ነው። ነገር ግን አጀማመሩ ላይ ምናልባት ከሙሳ እንደተጠቀሰው በሐምሌ 22 በተደረገው ላይ አመራረጡ በአንድ ሰው ነበረ። የአጥኚውን ቡድን መድረክ ላይም ያሉ ሰዎች ይሄ በፓርቲዎች የተለያየ ችግር ፈጥሮ ነበር። ምክንያቱም ጥናት አቅራቢዎች የግል ሀሳባቸውን ነበር ያቀረቡት፣ የግል interest ኣቸውን ነው ያቀረቡት። በቀረበው በሀገራዊ መግባባት ላይ አስተዋጽኦ በሚያደርጉ issue ላይ ብቻ focus ያደረጉት። ለዛም የመጀመሪያው ዙር ትንሽ ንትርክ ፈጥሮ ነበር፣ መግባባት አልተፈጠረም ነበር። አሁንም ጥናት ካሁን በኋላ ያለውን የጥናት አቅራቢው ፓርቲዎች መርጠው ምናልባት ከፓርቲዎችም ውጭ ቢሆኑ የተሻለ ነው።
አሁን ይሄ እየተሻሻለ ነው። ስለዚህ በእኔ በኩል ጥሩ ተጀምሯል። በመንግስት በኩልም ጥሩ ትብብር እያደረገ ነው ያለው። ስለዚህ ይቀጥልበት፣ ይግፋበት። ብዙ አስተዋጽኦም ልናደርግ እንችላለን ሁላችን።
ሁለተኛው ዙር ላይ እግረ መንገዴን ሁሉንም አቅራቢዎች ለማመስገን እወዳለሁኝ። ጥሩ ውይይት ለመነሻ የሚሆን፣ ሊያግባባን የሚችል፣ በኋላ ታሪካችንም ቢሆን ያልተጋነነ ጉዳይና እንዳያግባባን ተደርጎም የቀረበም አለመኖሩ ለእኔ ደስ ብሎኛል። በተለይም እንደ በጎ ነገር የወሰድኩት ባለፉት 27 ዓመታት ስለ ብሔራዊ መግባባት ሲነሳ፣ ስለ ብሔራዊ እርቅ ሲነሳ የነበረው ስርዓት ማንና ማን ተጣላ፣ የተጣላ ሰው የለም የሚል ህዝቡ እንዳይግባባ፣ በኋላ ታሪካችንም በወደፊቱም እንዳንስማማ ደንቀራ ሆኖ በመቆየቱ አሁን ይሄ መጀመሩ ከዚህ አባዜ ከዚህ አዙሪት ወጥቶ በብሔራዊ መግባባት ጉዳይ ላይ እንግባባለን ብለን መጀመራችን በራሱ ትልቅ መሆኑን ትልቅ ነገር ነው የተሰማኝ።
በሀገራዊ መግባባት ላይ የሚካሄዱት ውይይቶች የፖለቲካ ባህሉን ለማዘመን ብሎም በፓርቲዎቹ ዘንድ መቀራረብን ለመፍጠር ያግዛሉ በሚል መዘጋጀታቸውንም መንግስትም ይህንን ለማገዝ መጣሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
እንዲህ የተወያየን ስንሄድ አንደኛ የምንገናኝበት frequency እየበዛ ይሄዳል። መደማመጥና መግባባት እየበዛ ይሄዳል። በየመሃሉም አሁን ሲነሳ እንደነበረው አይነት issues ካሉ ሀሳብ ለመሰንዘርና ለማስተካከል እድል ይሰጣል። ምክንያቱም ምክር ቤቱ አንዱ ስራው ለምሳሌ በጉራጌ ዞን ያሉ የፖለቲካ ፓርቲዎች ሲንቀሳቀሱ አንደኛው በርከት ያለ አባላት ያሉት ሆኖ ሌላኛው በርከት ያለ አባላት ባይኖሩትና እዚያ ሲንቀሳቀስ ጫና ከፈጠረበት ፈርመናል፣ አትችልም ብለን ማንኛውም የፖለቲካ ፓርቲ መንቀሳቀስ አለበት ብለን ፈርመናል። ስለዚህ ሁሉም ሰው ያይና ጉዳዩን ካጠና በኋላ ለምንድን ነው X የሚባል ፓርቲ በአንተ ደጋፊዎች አካባቢ እንቅስቃሴ ሲያደርግ ጫና እያደረጋችሁበት ነው፣ እያሰራችሁ ነው፣ ወይም እየገፋችሁ ነው የሚለውን በምክር ቤት እናይና ማስተካከያ እናደርጋለን። ስምምነቱ እሱ ስለሆነ በሚዲያ agreement ኣችን ላይ እኮ አለ። የእኛ አባሎች፣ ደጋፊዎች፣ የእኛ ልሳን በ social media፣ በ conventional media ግጭት የሚቀሰቅሱ ጉዳዮች፣ ችግር ፈጣሪ የሆኑ ሀሳቦች እንዳያሰራጩ ኃላፊነት እንወስዳለን ብለን ፈርመናል። ለዛ ለፈረምነው ነገር ሳንገዛ አዲስ ፊርማና ሰነድ demand ማድረግ አስፈላጊ አይደለም። ወደ እሱ እንድንመለስ ነው የዚህ ውይይት ዋና ዓላማ። በዚያ መንፈስ ብናየው ጥሩ ነው እና አገር አቀፍ መቼ ይካሄዳል፣ ማን ያካሂደዋል የሚለው ጉዳይ መጀመሪያ የኛ እስቲ አጀንዳ አንስተን ለፌስቡክ purpose ሳይሆን ሀገር ለማዳን purpose፣ በአሉባልታ ሳይሆን በእውቀት እኛን እንኳን convince የሚያደርግ ሀሳብ አቅርበን then ህዝብ የሚያቀራርብ የሆነ ሲሄድ እንደነዚህ አይነት ሀሳቦች ካሉ ምንም ጉዳይ ቢነሳ ችግር የለም።
በውይይት ተሳታፊዎቹ ዘንድም በቀጣይ በሚካሄዱት ምክክሮች ላይ ቢካተቱ ቢሻሻሉ ከተባሉት መካከል በመድረኮቹ ላይ ዜጎች ያላቸውን ግንዛቤ ለማሳደግ የመገናኛ ብዙኃን ሽፋን ቢበዛ የሚለው ይገኝበታል። በተጨማሪም መንግስት መድረኩን ቀጣይነት ለማረጋገጥ ሲያደርግ የቆየውን ድጋፍ መቀጠሉን የሚያረጋግጡ ሀሳቦች በውይይቱ ቢካተቱ የሚለውም በተወያዮቹ ተነስቷል። በፖለቲካ ፓርቲዎቹ አመራሮች በቀጣይ ለውይይት ቢቀርቡ በሚል ከተነሱት ርዕሰ ጉዳዮች መካከል ትልቁ የኢትዮጵያውያን ቅራኔ ምንድን ነው? ህገ መንግስትና ህገ መንግስታዊነት፣ የፖለቲካ አደረጃጀት ምን መልክ ይኑረው፣ እንዲሁም ጥሩ ምርጫ ምን ማለት ነው የሚሉት አራት ርዕሶች ለቀጣይ ሁለት የውይይት መድረኮች ተመርጠዋል። ቀጣዩን ሀገራዊ ምርጫ ደግሞ ይበልጥ አካታች ለማድረግ ምን ይሰራ የሚለው ሀሳብ በሌላ ልዩ መድረክ እንደሚቀርብ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
የፖለቲካ ፓርቲዎች ብቻ ልክ እንደዚሁ ተጠርታችሁ ልክ እንደ ኮሮናው፣ እንደ ህዳሴው ወይም እንደ state of emergency ሀሳቡን አቅርበን ተወያይተን እንዲህ ቢሆን ይሻላል ብትሉ አሁን እንደተነሳው ጥሩ ይመስለኛል። እኔም ሌሎቹ አጀንዳዎች ግን ሁለት ሁለት ቀን ብንከፍላቸው፣ ለምሳሌ ህገ መንግስትና ህገ መንግስታዊነት እና ትልቁ ቅራኔያችን ምንድን ነው? አንድ ቀን ሁለት ሰው አቅርቦት በሱ ተወያይተን ከ10 ቀን 15 ቀን በኋላ ደግሞ ሁለቱ point ላይ ሁለት ሰው አቅርቦ ተወያይተን እሱ ካልጠገብን ደግሞ ወደፊት አጀንዳ እየጨመርን እየጨመርን እየተወያየን ብንሄድ more እየተግባባን ስንሄድ ወደ tangible ነገር ስለሚወስድ ነው።
በፖለቲካ ፓርቲዎች የጋራ ምክር ቤት በቀጣይ በሚካሄዱት ሁለት የውይይት መድረኮች የውይይት መነሻ ጽሑፍን የሚያቀርቡ ሰዎችና አወያዮችም እንዲሁ በምክር ቤቱ አባል የፖለቲካ ፓርቲ አመራሮች ከወዲሁ ተመርጠዋል።